ወድቃችሁ እንዳትቀሩ አትጨነቁ ከሚለው መጽሐፍ ላይ እንዳገኘ ነው። ዱንያ መሰናክሏ ብዙ ነው። አንዱን ስናልፍ ሌላው ይተካል። አንዱን ስንሻገር ሌላ ይከተላል። አንዱን ስንዘል አንደኛው ይመጣል። ዱንያ ሁሉም መሰናክሎቿ አይጥሉም፣ ሁሉም መሰናክሎቿም አይታለፉም። ብዙዎቿን እናልፍ ይሆናል። አንድ ነገር ግን አንድ ቀን ግን ከአንዱ ላይ የምንወድቅበት ሁኔታ ይኖራል። ከውድቀት ሁሉ የሚከፋው በኃጢአት መውደቅ ነው። ካወዳደቅ ሁሉ አስፈሪው ደግሞ ወድቆ መቅረት ነው። እናም ወድቀህ እንዳትቀር ወዳጄ፣ ወድቀሽ እንዳትቀር እህቴ። ውድቀታችን ደካሞች ስለመሆናችን ማሳያ ነው። ሽንፈታችን ስጋ ለመሆናችን ማስረጃ ነው። ድካም፣ ሽንፈት፣ ዝለት የኛ ባህሪ ነው። ስህተት፣ ድልጠት፣ መንሸራተት አምደኛ ነው። ችልታ፣ ዝንጋቴ፣ መርሳት ሰውኛ ነው። አላህ ካልረዳን በስተቀር ትንሿን መሰናክል ለማለፍ እንኳን አቅም የለንም። ትንሿ ከፍታም የመዝለል ጉልበት የለንም። እግራችንን ማንሳት፣ እጃችንን መዘርጋት አንችልም። ዳገት መውጣት፣ ቁልቁለት መውረድ አይሆንልንም። አሁን ሰውነንና እንወድቃለን። መገረም ያለብን በመውደቃችን ሳይሆን ከወደቅንበት ለመነሳት ባለመፍጨርጨራችን ነው። የወደቅን ቀን ከኛ የሚጠበቀው ለመነሳት መጣር ነው። ጭቃ ላይ የወደቀ ሰው ለመነሳት እንደሚታገለው መታገል ነው። አምዳችን ማራገፍ ነው። ጭቃችንን መታጠብ ነው። ዓመት እስከ ዓመት ብንወድቅ እንኳ የዘውትር ስራችን ይኸው መሆን አለበት። ማንበብን መማር የሚፈልግ ሰው በደንብ ማንበብ እስኪችል ድረስ ይታገላል። በንባብ ጎዳና ውስጥ እስኪያልፍ ብዙ ይጥራል። ሕይወት እንደ ንባብ ናት። በደንብ እስክታነባት ድረስ አትልቀቃት። አልችልም፣ ዋጋ የለኝም ብለህ ተስፋ አትቁረጥ። በየቀኑ ብትወድቅም ከትምህርት ቤት አትቅር። ቀጥ ብለህ እስክትቆም ድረስ ወድቀህ ተነሳ። አይቀበለኝም፣ አይምረኝም፣ አያዝንልኝም፣ አይለቀኝም አትበል። በልና ታረቀው፣ በልና ተጠጋው፣ በልና ጌታህን ቅረበው። እርግጠኛ ነኝ ሁላችሁም በሁኔታችሁ ደስተኛ አይደላችሁም። ኃጢአት በሰራችሁ ቁጥር ቁጭታችሁ ከባድ ነው። ወደ ውስጥ የሚፈሰውን እንባችሁም ብዙ ነው። ያ ነው ጸጸት ማለት። ጸጸት ማለት ንስሐ ነው። ንስሐ ማለት ደግሞ ያላችሁበት ሁኔታ አላስደሰታችሁም ነው። በሁኔታችሁ አፍራችኋል ማለት ነው። ከአምላካችሁ ጋር ትስስራችሁ እንዲቋረጥ አትፈልጉም ማለት ነው። እናም ይህ ከሆነ ስሜታችሁ ኑ ወደ ጌታችሁ፣ ኑ ወደ አምላካችሁ፣ ኑ ወደ አዛኛችሁ። ያለ አንዳች እፍረት ተመለሱ። ያለምንም አንገራግር ኑ። ኃጢአቶች ሸክሞቻችን ናቸው። ወንጀሎች ዕዳዎቻችን ናቸው። ጥፋቶች በደሎቻችን ናቸው። ጥሰቶች ቁስሎቻችን ናቸው። ተሸክመናቸው ወደ አላህ የመጣን እንደሆነ እርሱ ያራግፍልናል፣ ዕዳችንን ይሰርዝልናል፣ በደላችንን ይምረናል፣ ቁስላችንን ያብስልናል፣ በሽታችንን ያክመናል። እስልምና ቂመኛ ሃይማኖት አይደለም። ሰው ከስህተቱ ከተመለሰና ከተጸጸተ የድሮ ፋይሉን ይዘጋል። መዝጋት ብቻ እኮ አይደለም፣ ያለፈን ጥፋትና ክፋት ሁሉ ይሰርዛል። የቆየን ሁሉ ይረሳል። ሰላት፣ ዘካ፣ ጾም ያለፉትን ወንጀሎች ሁሉ ይሰርዛሉ። መልካም ስራዎች መጥፎችን ያብሳሉ፣ ተከታትሎ ያጠፋሉ። ተጸጽተን ወደ እርሱ ከተመለስን በኋላ አምላካችን በድሮ ታሪካችን አይወቅሰንም። ያለፈ መዝገባችንን አያነሳም። የድሮ ክሳችንን አይቆሰቁስም። ስህተታችንን አምነን ከተቀበልን በኋላ ጊዜ ጠብቆ አይከዳንም። እንዲህ ነበር እንዲህ አደረግክ አይለንም። እኛው ለመነሳት እንሞክር እንጂ አምላካችን አላህ ሱብሓነሁ ወተዓላ እጁን ይዘረጋልናል፣ ከወደቅንበት ያነሳናል፣ ከጭቃችን ያጥበናል፣ ያቅፈናል፣ ይቀበለናል። ኻሊድን ከዚያ ሁሉ ጥፋት በኋላ ተቀበለ። ኢክሪማን በድሮ ጥፋቱ አልከሰሰውም። ጌታችን እንዲህ ነው። ጥሪው ለፍቅርና ለምህረት ነው። አዋጁ ሰው ሁሉ በእዝነቱ ስር እንዲገባ ነው። እናም ወዳጆቼ ከራሳችሁ ተስፋ አትቁረጡ። ጠፍቻለሁ፣ ዋጋ የለኝም አትበሉ። የተውባ በር ሁሌም ክፍት ነው። ወደዚያ ለመግባት ለነገ አትቅጠሩ። ተጋብዛችሁ አትግደርደሩ። ቆይሺ ቆይሺ አትበሉ። ወደ አላህ እኮ ለመመለስ አይቀጠርም። በር ከተከፈተ ዘሎ መግባት ነው። በሉ ኑ ግቡ። የአምላካችሁ እቅፍ ይጠብቃችኋል። እናንተ በእርሱ ከምትደሰቱት ይደሰትባችኋል። ወስናችሁ ወደ እርሱ ከመጣችሁ እርሱ ጉዳዩ ከዛሬ ማንነታችሁ እንጂ ካለፈው ታሪካችሁ ጋር አይደለም።
ያለፈው ታሪካችሁ አለፈ። የዛሬው ስራችሁ ነው እናንተን የሚወክለው። ኑ አትፍሩ፣ ኑ አትስጉ። አላህ ይወዳችኋል። ባሮቼ ሆይ ይላችኋል። ጭንቀታችሁን እርሱ፣ ሐሳባችሁን በሱ ጣሉ። ወዳጆቼ፣ ሰው ሆኖ ከኃጢአት ንጹሕ የሆነ በዓለም ላይ ማንም የለም። ደረጃው ቢበላለጥም ሁሉም ቆሽሿል። ከፊሉ እስከ አንገቱ፣ ሌላው እስከ ወገቡ፣ ሌላው እስከ ጉልበቱ ተነክሯል። ስለዚህ ቆሽሸናል ብላችሁ አትፈሩ። ወድቆ የመቅረትና በዚያው የመረሳት ሐሳብ አትያዙ። ፈጽሞ ወድቃችሁ አትቅሩ። እየተጠራችሁ ነውና በሉ ከዝሙት መንደር ውጡ፣ ከውሸትና ከሌብነት ጎጆ ውጡ፣ በአላህ ከማጋራት ጨለማ ውጡ፣ ከጠንቋይ ቤት ውጡ፣ ከሱስ ቤት ውጡ። እየጠበቃችሁ ነውና ኑና ታጠቡ። ሂዱ ወደ ቤቱ፣ ሂዱ ወደ ጉያው፣ እሱ ይቅር ባይ አዛኝ ነውና። አላህዬ።
ሐምዛ፣ አንድ መልእክት ለአላህ።
ማረኝ፣ ማረኝ።
ጆሮአችሁ ሐራም አይስማ፣ እጃችሁ የሰው ገንዘብ አይንካ፣ ምላሳችሁ የሰው ክብር አይንካ። አካላችሁን ከሐራም ጠብቁ፣ ብልታችሁን ጠብቁ። ከሐራም ግንኙነት ወጣቶች ራሳችሁን ጠብቁ። በቃ ይኸው ነው ኢስላም፣ ይኸው ነው። ይህ እነዚህን ነገሮች ሙሉ ለሙሉ መከልከል። ከዛ ሰላት ስገዱ፣ ጾም ጹሙ፣ ሐጅ አድርጉ፣ ዘካ ስጡ፣ ሰደቃ ስጡ፣ ሰዎችን እርዱ። ያ ደግሞ የምትችለውን ያክል አድርግ። ሰላት ፈርድ የሆነብህን ብቻ ትሰግዳለህ። ከቻልክ ሱና ትጨምራለህ፣ ካልቻልክ ተው፣ ችግር የለም። ፈርዷን ግን ያዝ። Minimum requirement ኦች አሉ ማለት ነው። በትንሹ ማድረግ ያለብን ነገሮች አሉ። እነርሱን ቀጥ አድርገን እንይዛለን። ከቻልን እየጨመርን እንሄዳለን። አንገደድም።
አላህ ግን ምንኛ ያማረ መጠጊያ ነው። እያለቀስክም እየሳክም ታወራዋለህ። እያገኘህም እያጣህም ትጠይቀዋለህ። እየወደክም እየተነሳህም ትደገፍበታለህ። እየተናክም እየተከበርክም ትደበቅበታለህ። እየሄድክም እየመጣህም ታገኘዋለህ። ለምን ትሸሻላችሁ? ከሱ የተሻለ መጠጊያ አገኛችሁ?
ነቢ ሰለላሁ ዐለይሂ ወሰለም ለምንም ነገር ትተሃቸው አትሂድ። ለምንም ለምንም ነገር። ያንተ ምርጥ ርዝቅ ማለት፣ ኸይሩ ርዝቅ ማለት ለአንተ ነቢ ሰለላሁ ዐለይሂ ወሰለም ጋር ወዳጅ መሆን ነው። ያንተ ድህነት እሳቸውን ማጣት ነው። ያንተ ድህነት አንደበት ሰለዋት ያቆመ ቀን ነው። ነብዩ ዐለይሂ ሰላቱ ወሰላም።